ያው እውነት መናገር አይቀርም ብዬ ስላሰብኩኝ ማለት ነው። እና እውነቱ ወደዳችሁም ጣላችሁም አምናችሁ የመቀበል ያለመቀበልም ትችላላችሁ። ግን እውነቱ ይሄ ነው። እና ደግሞ እንግዲህ እውነቱ
ወይ ጉድ! የዛንድሮ ጉድ ነው። እጭ አሁንስ አበዛሽ አበዛሽ። የምር ከታላቅ እህት እንደዚህ ነገር አይጠብቅም። በጣም ነው ያዘንኩ የመጨረሻ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ሜሉ መታለች በራሷ ቻናል ማለት ነው። የእውነት በጣም ነው የምትገርመኝ አንዳንዴ ማለት ነው። የእውነት ከምቀኛ እህት ይጠብቃችሁ ነው የምለው ከሷ። የእውነት በጣም እኔ እንጃ ታላቅ እህት ሆና እንዴት ነው በታናሽ እህት ላይ እንደዚህ ቁጭ ብላ የምታወራ? የእህቷም ገበና ሚዲያ ላይ የምታወጣ እህት እኔ ሰምቼም አላውቅም። ጂጂ ኪያ ነሽ እውነት ከመናገር ጂጂ ኪያ፣ ጂጂ ኪያ ትዝ ካላችሁ ለሳምርና ለፋኒ ምን እንደምታወራ ሁላችሁም አይተናል። የልጇ ምስጢርን ገበና ሁሉ ሚዲያ ላይ አወጣችው። ስለዚህ አወራች እንጂ ፋኒና ሳምሪ መቼ ተለያዩ? አንድ ላይ ነው። ይሄ ዘና ብሎ ልጅ ወልዶ ይኖራሉ። በራሳቸው ህይወት እየኖሩ ነው። ግን እናቷ ስታወራ ስታወራ ወርቃ ቀራች። ልክ እንደዛ ማለት ነው። እቺ ደግሞ እህቷ የሩታ እህት ተመክራን የመጣችው ሜላት ማለት ነው። ተመክራን የመጣችው። እስቲ መጀመሪያ አብርሽና ሩታ እንዴት እንደተገናኙ ሁላችሁም እኮ አይተናል። የቡታጅራ ልጅም ብትሆናም የአዲስ አበባ ልጅ ብትሆና የኛ ምን አገባን? የእነሱን ስራ ብቻ ነው እኛ የምንወደው። የእውነቴ ነው የምላችሁ። አሁን መልሳ እሷ ምንድናለች? ሩታዬ ቡታጀራ ውስጥ ነው የተወለደችው። ቤተሰቦቹ እዛ ቡታጀራ ውስጥ ናችሁ። የት ናት የት ናት? ቡታጀራ ውስጥ ነው ብላ እኮ ግግም ስትለሆነ ያናደደች የእውነት የውሸታ ጥግ ማለት ነው። ምን ትመስላለች? የምር በጣም ነው የተናደድኩ። እግዚአብሔርን አታናድድም? እቺ ነቀስ ምን ትመስላለች? የምር ነው። እስቲ እስቲ ከየትሽ ተማሪ አነጋገሩ ሁሉ ነገር እስቲ እስቲ ካሮታ ብትማር ምን አለ? አንቺ በሰው ምክር ነው አንቺ አሁን እንደዚህ በአንዴ ፋምሳለሁ ብለሽ ነው የእህትሽን ገመና ሚዲያ ላይ የምታወጪ? በዚህ ልክ ነው የምትፋምሲ? ምን አለ እስቲ ብትረጋግ። ሩታ ራሱ እኮ ትንሽ ብትቆይ እነሱ እኮ ከፍቶ ይሰጡሻል፣ እውነት ከመናገር ማለት ነው። እና እውነት አብርሽ እንኳን ለአንቺ ቅርና ለሁሉም እኮ የከፈተ ያለ እንዴ! ለስንት ሰው ከፍቷል ዩቱ እውነት ከመናገር ማለት ነው። አብርሽ ግን ለሰው ልጅ ክፉ አስቦ አያውቁም። ግን አንቺ እንዴት እንደዚህ ልታወራ እንደቻልሽ ተመክረሽ እንደመጣሽ አውቀናል። ምን አይነት ውሸታማ ናት! የምር አነጋገሯ ራሱ በጣም ነው የምታስጠላው። እውነት እስቲ የውሸት ጥግ ብዬሻለሁ የምር። ሩታ ደግሞ የድሃ ልጅ ናት፣ እውነት ከመናገር ማለት ነው። እሺ አብርሽና ሩታ እንዴት ተገናኙ? አዲስ አበባ አይደል እንዴት ተገናኙ? ቪዲዮ እስኪ የመጨረሻ ቪዲዮ ማየት እኮ ነው እንዴት እንደተገናኙ አብርሽና ሩታ እንዴት እንደተገናኙ። ባለፈው የሆነ አባታቸውን ታሞ አዲስ አበባ ሄዳለች። እሺ እንዴት ነው የሚዋሹ እነዚህ ልጆች? ራሷ ነው እንጂ የምትዋሸው። የራስሽን ያው ሆቴል ከፍተሽ ስለ ምንድን ነው ስለ ከሰርሽ ነው እንደዚህ የምትሆን ለሩታና ባርብሽ እንደዚህ የምትሆኝ አንቺ ከየትሽ እንደዚህ ነገር አይጠበቅም። አንቺ ታላቅ እህት ሆነሽ ለእህትሽ እንደዚህ መሆንሽ በጣም ነው ያዘንኩብሽ። ውሸታም ምን ትመስላለች? በጣም ነው የተናደድኩ የምር። እንዲህ በዚህ ልክ ትዋሻለሽ እንዴ አንቺ? በሰው ምክር የሰው ምክር ሰምተሽ በዚህ ልክ በየትሽ እንደዚህ ትናገራለሽ? አብርሽና ሩታ ናቸው ታዲያ የሚዋሹ? ኤልዱ ትዋሻለች። የአዲስ አበባ ልጅ ናት ብላ ስታወራሽ የአዲስ አበባ ልጅም ትሁን የቡታጅራ ልጅም ትሁን የእኛ ምን አገባን? የእኛ የምንከተለው የእነሱ ስራ ብቻ ነው፣ ስራና ስራ ብቻ ነው። የእኛ ምን አገባን? ግን በዚህ ልክ ዋሽተሽ ለማፋመስ ብለሽ እህትሽን ለባዳ ሰው አትስጪ። ጥሩ አይደለም። ማንም ሰው እንደዚህ አያደርግም በእህትሽ።
ማንም ሰው እኛ እንኳን አንቺ ይቅርና እኛ ለእነሱ መልካም ነገር ነው እንጂ የምንመኘው መጥፎ ነገር ተመኝተን አናውቅም። በእነሱ ምክንያት እኮ ነው ብዙዎቹ እየተጣሉ እያሉ ማለት ነው። አንቺ ግን እህትሽን ሚዲያ ላይ ታወጣለሽ ምስጢሩም ማለት ነው። አውጪ፣ እራስሽ ነው የምታፈሪ እንጂ ሩታ አይደለም የምታፈሪ። ምን አይነት ናት በእውነት? አልበሰልሽም፣ የምር ይቀረሻል ገና ማለት ነው። ምን አይነት ናት? እስቲ ከታናሽ እህት ተማሪ። አሁን ማለሳ ምንድን አለችው? ወንድሜ ምን አይነት ስራ እንደሚሰሩ አያውቁም። ተይ እባክሽ፣ ለምን መጣሽ ታዲያ? ኧረ በእውነት በጣም ነው የምታናድደኝ። እግዚአብሔር ወይ ምን አለ ከጎኔ ብትሆኝ። የምር የእውነት ደሜ ነው እያስፈላችኝ ማለት ነው። እግዚአብሔርን like አላደረግኩለት፣ like አታደርጉለት፣ እንደ comment ም አትኮምቹላት። እኔ ቢሆን ውጡ ካሷ ቤት ማለት ነው። እውነት ወሬ አታዳምጥ፣ ውጡላት። እኔ like ም አላደረግኩም በጣም ስለተናደድኩ ማለት ነው። ደሜኔ ፈላ እውነት በሷ ማለት ነው። ምን አለ ከጎኔ ብትሆኝ እንዴት አድርጌ እንዳማሳይሽ። ምን አይነት ውሸታማ ናት የምር። አንቺ እህትሽን በውሸትሽ ማለት ለባዳ ሰው እህትሽን ትሰጣለሽ? አይደብርሽም? ትንሽ በአነጋገርሽ ነው የጠላሁሽ። በእውነቴ ነው የምልሽ። ውሸት የውሸት ጥግሽ የውሸት ጥግ በዚህ ልክ። እስቲ አክስተ የሩታ አክስት እስቲ እሷ እኔ እንጃ እሷ እስቲ ስነ ስርዓት እንዳላት ብታይ ምን አለ? የሩታ ማለት የሩታ አክስትም ታዲያ ትዋሻለች። አንቺ ብትዋሽ okay፣ ሌላ ሰው ብትመከርም ችግር የለንም እንጂ አንቺ ተመክረሽ ነው የመጣሽው መቼም ማለት ነው። የሩታ አክስት እንደዛ አልነበረችው። እንዴት እንደ ስንት ጊዜ ነው አክስቴ እስከ ቤት ድረስ የጠራችው አብርሽም ማለት ነው። አክብሮ ብትሉ አነጋገሯ ብትሉ ስርዓት ያላት አክስት ናት የምር። አንቺ ግን አውሬ ነሽ በጣም ማለት ነው። እና ከአንቺ ይሄ እኛ ይሻላል። እውነቴ ነው የምልሽ። ለእህትሽ ሁሉም ሰው ነው የሚቆረቁረው። አንቺ ግን እህትሽም ሚዲያ ላይ ታወጣለሽ ምስጢሩም ማለት ነው። አንቺ በጣም ምን ልልሽ ይሻልኛል የምር። አንቺ ግን የምር አልሰድብሽም፣ ግን ሩታዬን ስለምወዳት ማለት ነው። ምን ትመስላለች? እግዚአብሔርን በአነጋገሯ ራሷ በጣም ነው የምታስጠላው። ንግግርሽን እስቲ መጀመሪያ አስተካኪ። ስታስጠላ የእውነት እኔ በጣም ነው ደሜ የፈላ በሷ ማለት ነው። በዚህ ልክ በእህትሽ ትጨክናለሽ እንዴ አንቺ? ኧረ በስመ አብ! ከእህት ምቀኛ ፈጣሪ ይጠብቀን። እውነቴ ነው የምላችሁ ይጠብቀን። እኔ እንደዚህ ሰውም አይቼ አላቅም። የመጀመሪያ ጊዜ የእህትሽን ገመና ሚዲያ ላይ ለማውጣት የመጣሽው አንቺ ተመክረሽ ነው የመጣሽ፣ እውነቱ ማለት ነው። እዚህ ጋር ሁላቸውም ንቁ፣ እንዶ like እንዳታድርጉላት ማለት ነው። እንዳታድርጉ፣ የምሬ ነው የምላችሁ። ውጡ፣ subscribe ኣችሁን አንስታችሁ ውጡ። ከዛ ስታጣ ዝም ትላለች ማለት ነው። ምን አለ በመልካም ነገር ብትመጪ፣ ሁሉም ሰው እኮ ያበረታተሻል። በርቺ ብሎ ከጎንሽ ይሆናል። ምን አለ በመልካም ነገር ብትመጪ፣ የውሸት ማረጃ ይዘሽ የምትመጪ ምንም አይሰራልሽም። ግን አንቺ ነገ ላይ ማለት ነገ ታፍራለሽ። ዛሬ ብታወሪ ነገ ታፍራለሽ። እንዶ ከአንቺ እኛ ይሻላል። ለእህትሽ ሁሉም እኮ ለእህትሽ ነው ከብዙ ሰው ጋር እየተጣላ ያለ ማለት ነው። አንቺ ግን የእህትሽን ምስጢር ሚዲያ ላይ መጥተሽ ለማወጣት የመጣሽ አንቺ ተመክረሽ ነው የመጣሽ። አንቺ ጤናማ አይደለሽም፣ አብደሻል። የእውነት አብደሻል። ምን ትመስላለች? ይደፋሽ ነው ምልሽ።